ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ ዓይንም አይዘጋ ከቶ መች እንቅልፍ አለ ሰኔ በሰኔ።
ሰኔ ተጋባቱ ለሐምሌ፣ ሐምሌ ለነዝናዛው ነሐሴ ይሰጡታል። ብርዱ የሰውን አንጀት ይበላል፣ ናፍቆት ይጠናወተዋል። እረ ብርዱ ብርዱ ምን ይዟል በሆዱ፣ ጥርሱን እያፋጨ ይዘፍናል፣ ይገጥማል። ደመናው ተንጠልጥሎ ሲታይ ሰማይ ችሎ መቆም አቅቶት የሚወድቅ ይመስላል። ከጋራው ባሻገር ወዳ ገመገሙ ስር ያለ ወዳጅ ይናፍቃል። ሆድ ባርባር ይለዋል፣ ዓይንም እንደ ሰማይ ካላካፋሁ ይላል። ያኔ እረ ብርዱ ብርዱ ምን ይዟል በሆዱ ተብሎ ቢጠየቅ በማን ማን ይወቀሳል?
የማለዳው ጤዛ የጣናት ይመስል።
ያኔ ታዲያ የሀገሬው ሰው ሐምሌ ናሴ መጣ ጉሙን ደረደረ፣ ናፍቆቷ ሲያካፋ ልቤ ተሸበረ ሲል የውስጡን ይተነፍሳል። ለመሆኑ የእኛን ማንነት ቃላዊ ግጥም ላይ የመገንባቱ ሚስጥር ምን ይሆን? በክረምቱ ከሰማይ ሆድ ዝናብ ከሰው አንደበት ግጥም ይፈልቃልና የስነ ጽሁፍና ፎክሎር ባለሙያ አምደ ወርቅ ሽባባው ስለዚህ ጉዳይ ጠየቅነው።
Oral literature ነው ወይም ቃላዊ ስነ ጽሁፍ ነው። ያልተጻፈው ስነ ጽሁፍ ትለዋለች ሩት ፊነጋን፣ African Folklore የሚል መጽሐፍ አላት 1970 በአውሮፓውያኑ። እና ዛጋ effective instrument ነው ለማህበረሰብ ትላለች። መገልገያነቱ ወይም ደግሞ material ነቱ socio politics ኡን የሚቃኝ ወይም ደግሞ የማህበረ ፖለቲካውን አስተሳሰብን ማለት ነው።
የሐምሌ ድፍርስ ሰማይ ከቶ ይጠራ አይመስልም። የናፍቆት ፍሙ እፍፍ እያለ ያቀጣጥለዋል። አንጀት ካንጀት ይጣበቃል። የውሃ ሙላት፣ የቀኑ ጽልመት፣ የሌቱ ዝናብ፣ የመውደድ ጩኸት፣ የተፈጥሮ ድምፅ ከበሬና ገበሬ ወግ ከጅራፍ ያለፈ ሆኖ አይሰማም። ሐምሌ ናሴ መጣ ሁለት ወር ክረምት ለልቤ ማረፊያ ሳላገኝለት ይባልለታል። ሰው ዝምታ ያሸብረው ይሆን? ለዚያ ይሆን ከሰው ጉያ መጠለል የሚያሻው? ሳንጠይቅ አላለፍንም።
የህይወትን ጥድፊያ ነው ማየት የምችለው። እዛ ጋ ነው የሚመስለኝ እኔ ናፍቆት የሚቀሰቀሰው። አድማሱ dark ነገር፣ ጭልምልም ያለ ነገር ስታይ ምን ይሰማሻል? እንደዛ ነው እና ይህ አሁን የክረምት ገጽታ ነው።
ክረምት ስነ ቃልና አዝመራ ይመረትበታል። ውብዬን እያየሁ ወብዬ ወብዬ ምርቱን ይዤ ገባሁ ገለባውን ጥዬ። እንግዲህ ቤቱ ይደምቃል፣ ፍቅሩ ይሞቃል፣ ወፍጮው እያጓራ መስከረም ይዘልቃል። የቡና ቁርሱ አይቸግር፣ ብድር አይጠየቅ፣ ልጆች በጅብ አይስፈራሩም። ሆኖም ይህን ህዝብ ያለ ቃላዊ ግጥም ማሰብ ይቻል ይሆን?
Ecosystem ኡ በአጠቃላይ ነው ድብልቅልቁ የሚወጣው ማለት ነው። የባህል ሽርሸራ ወይም ደግሞ ቀስ እያለ የሚነካው የሚሸረፈው የሆነ ነገሩ የሆነ እሴቱ እየተጣሰ የሆነ norm ኡ እየተፋቀ እየተመዘበረ ከቀጠለ እነዚህ ነገሮች ብቻ አይደሉም የሚጣሱት።
የማህበረሰብ ስሪታችን ቃላዊ ነው። ቃላዊ ግጥም ደግሞ ማንነትን፣ ባህላችንን፣ እሴትን፣ ፍልስፍናን፣ ታሪክና ገድልን የምንጽፍበት የምናሸጋግርበት ክቡር ቅርስ ነው።
ሌቱን ሲያይ ቀኑን ሲያይ ከላይ እስኪያጉረመርም ሰማይ ከሰማይ።